መውጫ ሐረር ባለ ብዙ ምልክቷ ፈርጥ ከአዲስ አበባ ምስራቃዊ አቅጣጫ ላይ የምትገኘው ቀደምት መዲና ገብተናል። የረዥም ዘመን ታሪክ በስልጣኔ የታጀበ የብዝሃ ባህል ዓለም በውበት የደመቀ የአብሮነት መናገሻ በዓለም የተመሰከረ እንኳን ወደ ፀሐይ መውጫዋ ፀሐይ ከተማ በሰላም መጣችሁ።
እንደ አንዲት ቅድስት ከተማ ብቻ ሳይሆን ጥንታዊት የእስላማዊ ስልጣኔ ማዕከል የነበረች ከተማ አድርጌ ነው ማያት። ሐረርን ስንመለከት ገና ያልተጻፉ እጅግ በጣም በርካታ ረቂቅና ተጨባጭ ቅርሶች ያሏት የታሪክ ድንግል ማለት የምንችላት ቦታ ናት።
ከባህር ጠለል በላይ 1885 ሜትር ከፍታ ላይ ያረፈች ከተማ። ለሐረር ሩቅ ነን፣ ፎቶዎቿን እንጂ ረቂቅ ስልጣኔዎቿን አላጌጥንባቸውም። እዚህ ከኢትዮጵያ አልፎ አፍሪካን የሚያኮራ የሺህ ዓመት ስልጣኔ በክብር ይኖራል። ቀናትን በሐረር ያሳለፈው ሀገር አሳሽ ሪቻርድ በርተን ሐረር ሲደርስ በፈረንሳዩ ባለቅኔ ቃል እንዲህ አላት። ለብ ያለ ግን የማይሞቅ፣ ቀዝቃዛ ግን የማይበርድ በፈጣሪ የተወደደች ከተማ። ወደምንወዳት ከተማ ገብተናል። ስለ ሐረር ተዘፍኗል። የዓለም ሚዲያዎች መጥተዋል። ጎብኚዎች ብዙ ብለዋል። ሐረር ከዚያም በላይ ናት። የመገለጫዎቿ ቁጥር እልፍ ነው። ዘመን የማይሽራት የምስራቅ ሙሽራ፣ የምስራቅ አፍሪካ ኩራት። ከ896 እስከ 994 ዓመተ ምህረት ባለው ጊዜ ተቆረቆረች የምትባለው ሐረር የጅጉል መሰረቷ በአሚር ሀቡባ የተጣለ ነው። ሼህ አባድር የእውቀትም የምንፍስና ማዕከል ያደረጓት ታላቅ አሊም ናቸው። ሐረር ደማቅ ባህል ያደመቃት መናገሻ፣ ጥበብ ዕድ የውበቷም የብቃቷም ማሳያ ነው። ዜማ ያደመቃት የሙዚቃ መድረክ፣ ሕያው የባህል ሙዚየም። ይህቺ በግንብ የተቀጠረ የጀጎልን አስደናቂ ቅርስ የያዘች ከተማ የዓለም ቅርስ ናት። ዓለምን ከያለበት አምጥታለች። በስልጣኔዋ መጠን ልክ አልተገለጸችም።
ሐረር ማለት የምታሰባስብ ጃንጥላ ልንላት እንችላለን። ለምን በአንድ ወቅት የአዳል ሱልጣኔት ማዕከል ነበረች። እንደገና ደግሞ የሐረሪዎች ከአባድር ጀምሮ እስከ አዳል የሚመጣው ስርወ መንግስት ያስተናገደች ነበረች። ከዛ ከአዳል ስርወ መንግስት በኋላ ደግሞ የሐረር ሱልጣኔት ወይም የሐረር ኤሚሬትስ መናገሻ ሆና ያገለገለች ትልቅ ታሪካዊ ቦታ ናት።
በጀጎል የማይደነቅ ማን ነው? የቀደመ የከተማ ስልጣኔያችን ብቃት ልቆ አርፎበታል። በጀጎል የማይማረክ ማን ነው? ሙዚየም እንጂ ከተማ ብቻ አትመስልም። ባለ አምስት በሩ ቅጥር፣ አስማዲን በር። እንደ ኢትኖግራፈሩ አፈንዲ ሙተቂ ገለጻ የሐረር በሮች ሁሉ አለቃ። አለቃ አጽሜ ሸዋ በር ያሉት አንዱ በር። አስማዲን በር ከአምስቱ በሮች የበለጠ በስምም በአካልም ይታወቃል።
ከሼህ አባድር ጋር የመጡ ምዕመናን የተቀመጡበት ስለነበር ዲን በር በሚል ሌላ ስሙም ይታወቃል። የእውቀት በር እንደማለት ነው። በበሩ ላይ ከ1875 እስከ 1885 ግብጾች ሐረርን ባስተዳደሩበት ዘመን የተጻፈው ጽሑፍ ዛሬም አለ። መፍቱ ዘከሪያ አብዱላሂ በመጽሐፋቸው የአረብኛው ጽሑፍ ባቡል ነስር የሚል ነው ይላሉ። ወደ ጀጎል የሚገባ ሰው ወደ ጥበበኛ መናገሻ መግባቱን የሚያረጋግጥለት በር። ባቡል ነስር የአስማዲን በር ሌላኛና የአረብኛ ስያሜ ተደርጎ ይወሰዳል። የሐረር ጥንታዊ ማኅተብ ይህ እስኪመስለኝ ከአምስቱ በሮች ይልቅብኛል። ሐረር አራተኛ ኢስላማዊ ቅዱስ ከተማ ናት። ስልጣኔዋና ጥበቦቿ ሁሉ መንፈሳዊ ትርጉም አላቸው። የሐረር በሮች በቁጥር አምስት መሆን አምስቱን የሶላት ወቅቶች ይወክላል። ወደ አምስቱ በሮች ጉዟችንን ቀጥለናል። ወደ ጀጎል ከመግባታችን በፊት አምስቱን በሮች እንጎበኛለን። ምስራቃዊው የሐረር በር የጀጎልን ቅጥር ከምስራቃዊው የሐረርጌ ክፍል ጋር የሚያገናኝ መግቢያ።
አሁን ከግንቡ ውጭ ነው የምንገኘው። ይሄ አርጎበሪ ይባላል። ከአምስቱ በሮች አንደኛው ነው። የሐረር ግንብ የተሰራው 16ኛው ክፍለ ዘመን ነው። Safety measure ከተማዋን ለመጠበቅ የተሰራ ነው። ይህን በር ከሌሎቹ ለየት የሚያደርገው ምንድን ነው? የመጀመሪያ westerner ወይም ሪቻርድ በርተን የሚባል የ British explorer በ1855 የገባው በዚህ በር ነው እና መጽሐፉ ላይ በጻፈው አንድ paragraph ላይ ምን ይላል? ሐረር ላይ በጣም በ security እና በጥበቃ smart እንደነበሩ ይናገራል።
ኢድ በሪ የሚል ስያሜም አለው። እንደ ሸዋሊድ ያሉ በዓላት የሚከበሩበት ስፍራ ነው።
ልክ ወደ ሐረር ሲመጣ ግንቡን አይቶት በጣም ነበር የተመሰጠው። በዛን ጊዜ የተናገረው the speaking wall የሚል quotation የተናገረው፣ የሚናገር ግንብ። ስለዚህ ይሄ የሐረርን ታሪክ የሚገልጽ ነው ማለት ነው።
ወደሚናገረው ግንብ በሮች አሰሳችንን ቀጥለናል። ደቡባዊው የሐረር በር ጥንት ከተማዋን ከጥቃት ሲከላከሉ መስዋዕት የሆኑ የሚቀበሩበት የጀግኖች መታሰቢያ፣ ሙጃሂድ በር ሲሉ የሚጠሩትም አሉ።
አሁን ያለንበት በር ከአምስቱ በሮች አንደኛ ነው። በድሪ በሪ ይባላል። በድሪ ማለት የድል በር ማለት ነው። አብዛኛውን ጊዜ ሐረር ላይ ችግሮች በሚፈጠሩ ጊዜ፣ ወረራ በሚፈጠሩ ጊዜ ብዙ attack የሚደረገው በዚህ ነበረ። ስለዚህ አብዛኛው ድሎች ደግሞ የሚገኙት በዚህ በር ስለሆነ በድሪ በሪ ተባለ ማለት ነው።
በድሪ በር የጀጎል ውብ ቅጥር በሞገስ የሚታይበት ስፍራ ሆኖ አግኝቼዋለሁ። የሐረር በር በቀደመው ጊዜ ለጀጎል ነዋሪዎች አድራሻም ነበር። ለዚህ ነው ሪቻርድ በርተን በአምስት የተከፈለች ከተማ የሚላት። በአሚሮቹ ዘመን ሁሉም በሮች መዝጊያ ነበራቸው። ከንጋት እስከ ምሽት ተከፍተው ሌሊቱን ተዘግተው ያድራሉ። በበድሪ በር በኩል ያለው የጀጎል ቅጥር በልዩ ሁኔታ ለምቷል። ይህንን ድንቅ ቅጥር ስንገባ እንጎበኘዋለን። አሁን ወደ ሌሎቹ የጀጎል በሮች እናቅና። ሰሜናዊው የሐረር በር አስሱም በሪ በጣም ብዙ ስሞች አሉት። ፈላና በር ከአሱሱም በር ቀጥሎ የታወቀበት ነው። ብስራት ነጋሪው በርም ይሉታል። በአረብኛ ባቡል ፍቱህ የሚለውን ተርጉመው። በበሩ አቅራቢያ በሚገኘው የአሚር መቃብር ሳቢያ አሚር በር እያሉ የሚጠሩትም አሉ። በአሚሮቹ ዘመን ሌሊቱን ተዘግተው የሚያድሩት በሮች ሁለት ሁለት ቁልፍ ያዥ ነበራቸው። በጥንቱ ዘመን የከተማዋ ነዋሪዎች በሮቹ ከመዘጋታቸው በፊት ወደ ሰለጠነችው መናገሻ ተጠቃለው ይገባሉ። ስጉድ አጥበሪ የሚባለው የከተማዋ በር እድሳት ላይ ስለነበር ማየት አልቻልንም። ወደ ጀጎል ልንገባ ነው። ለቀናት በዚች የምስራቅ ሙሽራ እንቆያለን። ብቸኛዋ የምስራቅ አፍሪካ ባለግንብ ቅጥር መናገሻ። ወደ ተቀጠረው ከተማ ገብተናል። 48 ሄክታር ስፋት ባለው መሬት ላይ ያረፈው ጀጎል አስደናቂ ስልጣኔ ዘመን ተሻግሮ ከነቀለሙ እንደደመቀ ዛሬ የደረሰበት ከተማ ነው። ሐረሪዎች 3334 ሜትር ርዝመት ባለው የጀጎል ግንብ ቅጥር ውስጥ አፍሪካ ጭምር የምትኮራበት የተለየ ስልጣኔን ጠብቀው ኖረዋል። 82 ጥንታዊ መስጂዶችን ይዟል። አንድ የኦርቶዶክስና አንድ የካቶሊክ ቤተክርስቲያናት ይገኙበታል። ጀጎል ከተማ ብቻ ተቀጥሮ አልኖረበትም። በሰለጠነ ቅጥር ውስጥ ስልጣኔ ዘመን ተሻግሮ ዛሬ ደርሶበታል። ያንን ስልጣኔ እናስሳለን። ፈረስ መጋላ፣ ደማቁ የጀጎል ጎዳና፣ አሚር አቦባ ጀጎልን መሰረቱ። አሚር ኑር ሙጃሂድ ጀጎልን በግንብ ቀጠሩ። ኢትዮጵያ በጀጎል ኮራች፣ ዓለም የኔ ቅርስ አለው።
ሐረርን ከሌሎች ከተሞች የሚለያት በጣም ግሩም የሆነ መገለጫ አላት። ላለፉት 1000 ዓመታት ከተማነቷን ሳትቀይር ከተማ ሆና እስከ አለፉት 150 ዓመታት የምስራቅ አፍሪካ በተለይ የአፍሪካ ቀንድ አካባቢ ያሉ ከተሞች ማዕከል ሆና አገልግላለች።
የዛሬ 1000 ዓመት በተተከለችው ከተማ በርካታ መኖሪያ ቤቶች፣ ንግድ ቤቶች፣ የገበያ ቦታዎች፣ ዘመን ያስቆጠሩ መስጂዶችና ቤተ እምነቶች እንዲሁም በርካታ ሙዚየሞች ይገኛሉ። ኃይሉ ጋሻው ሐረርን በማስጎብኘት መልካም ስም ካተረፉ የቱሪዝም ሰዎች አንዱ ነው። ይዞኝ ወደ ጀጎል ዓለም ሰጠምን። እንዲህ ናት የማይሏት ሁሉን የሆነች ቅርስ።
ሐረርን እንደዚህ መግለጽ ቀላል አይደለም። ስለ መስጊዶቹ እንግለጽ ብንል በጣም ብዙ ጊዜ እንጨርሳለን። ወደ የቅዱሳን መቃብሮቹ እንግለጽ ብንል በጣም ብዙ ጊዜ እንጨርሳለን።
366 መንገዶች የሚገኙባት ጀጎል አሁን አዲስ የቅርስ ልማት ስትራቴጂ ተነድፎላታል። የጀጎል መንገዶች መጽሐፍ ሆነዋል፣ ይነበባሉ። ጀጎል ወደ ትናንትናዋ የስልጣኔ መልክ ፊቷን አዙራለች። የውስጥ ለውስጥ መንገዶቿ ውበት በየቦታው እግር ይይዛል።
ያሉትን ችግሮች ለመቅረፍ እንዲቻል አንደኛ ለነዋሪው ምቹ መሆን መቻል አለበት። ለኑሮ ምቹ ሳቢ መሆን መቻል አለበት። ለቱሪስቱ ተመራጭ የመጎብኛ ስፍራ መሆን መቻል አለበት። ሶስተኛ ደግሞ ለነዋሪውም የዕለት ገቢውን ኑሮውን የሚያገኝበት ቦታ ከሆነ ሊጠበቅና ከትውልድ ትውልድም ሊሸጋገር ይችላል። እነኚህ ሶስቱ ነገሮች ካላሟላ ማንኛውም ቅርስ ቅርስነቱን ተጠብቆ ሊቆይ አይችልም። ምክንያቱም ከህብረተሰቡ ቀን ተቀን ፍላጎትና ከጎብኚው ፍላጎት ጋር ያልተቆራኘ ከሆነ ፋይዳ አይኖረውም። የክምር ብቻ ነው የሚሆነው እና ከዚህ አኳያ በክቡር ፕሬዝዳንታችን initiative ከባለፈው ዓመት ጀምሮ የተወሰኑ ስራዎችን መስራት ጀመርን።
ታሪክ በሞላበት ጥንታዊ ከተማ መንገድ ታሪክ ሆኗል። መድረስ ብቻ ሳይሆን መሄድም መጎብኘት እንዲሆን እየተሰራ ነው። እቆማለሁ። የጀጎል መንገዶች ያስቆሙኛል። የሚያሳዩኝ ብዙ ነገር አላቸው። ሐረሮች ቅርስን ከመጠበቅ አልምቶ ወደ ማሸጋገር አብዮት ገብተዋል። ትናንት የቀደመችዋ ንጹሕና ስልጡን ከተማ ትታማበት የነበረው የቅጥሩ አያያዝ ዛሬ መመስገን ጀምሯል። የጀጎል ጎዳናዎች ሪቻርድ በርተን እንዳለው አሁን አፍ አላቸው፣ ይናገራሉ ስለ ባህሉ፣ ስለ እሴቱ፣ ስለ ቅርሱ።
የሐረር መገለጫ የሆኑትን ነገሮች በተለያዩ ግድግዳዎች ላይ ተስለው እንደ ቅርጽም ጌጥ ሆኖ ወጥተው የሚታዩበት ነገር አለና ይሄ የሰዎችን ስሜት እየገዛ እንዲሄድ ያደርገዋል እና ጥሩ ጅምር ነው ባይ ነኝ።
ንጹህ ቅርስ፣ የሚያምሩ መንገዶች፣ ጎብኚ የት እንዳለ መናገር የሚችሉ ጎዳናዎች። ሐረር ጀጎል። በጀጎል እሴት ላይ እንዲህ ያለ የቅርስ ልማት አብዮት ትርጉሙ ብዙ ነው። የቀደመው የጀጎል መልክ ውበት ነው። የቅርሷ ከተማ ደምግባት መመለስ ጀምሯል።
ለእኔ በጣም ምስጋና መቸር እፈልጋለሁ። ይህ የሆነበት ምክንያት ሐረርን በተደጋጋሚ ብዙ ጊዜ አውቃታለሁ። ዘንድሮ ስመጣ ግን ሐረር ድብቅ ብላ ሳይሆን ጎልታ ፈክታ ደምቃ ነው ያየኋት። ይህንን የመጀመሪያው ነገር አካባቢ አንዳንድ ቦታዎች ላይ የተሰሩ የልማት ስራዎች በተለይ የመንገዶች አጥሮች፣ ቀለም የተቀቡት ሁኔታዎች ነገር ስታይ ሳቢ እንድትሆን አድርጓታል። በነበራት ውበት ላይ ሌላ ፍካት ተጨምሮባታል።
አሁን ጀጎል ጎዳናዎቿ በፍጥነት ማለፊያ ከመሆን ተርፈው የጎብኚ መቆያ መሆን መቻላቸውን ምስክሯ ሆኛለሁ። እነኚህ የቅርስ ልማት ሥራዎች የቅርስ ጥበቃን መርህ ተከትለው ከቅርስ በተስማማ የቅርሱን ይዘት በጠበቀ መልኩ የሚሰሩ መሆናቸውን ተረድቻለሁ።
ወደ ጀጎል ውስጥ በምንገባበት ጊዜ ዋናው ትኩረት ያደረገው ለ40 ለ50 ዓመታት የተዘጉ ጬር ኡጋ ይባላሉ በሐረሪ። በቃ እንደ ቆሼ አይነት እንደማለት ነው። የተዘነጉ የገሙ ማንም የማይደርስባቸው፣ በዚህ በኩልም ግድግዳ በግድግዳ የተዘጋ፣ በዚህ መንገድነታቸው የተቋረጠ ቦታዎች ነበሩ እና እዛ አካባቢ ያሉ ነዋሪዎች ሲናገሩ ቤት ውስጥ መቀመጥ አይችሉም። ከዛ ቆሻሻ ቦታ የሚመነጨው ጠረን እና ከዛ worst በሆነ ወይንም መጥፎ በሆነ ቦታ ላይ እንዲጀመር ነው ያደረግነው።
ሐረር ጀጎል ታሪካዊቷ የቅርስ ከተማ፣ የአሚሮቹ መናገሻ፣ የሀገር ምልክት። በክልሉ ርዕሰ መስተዳደር initiative ጀጎልን ወደ ቀደመ ክብሯ የሚመልሰውና ሀገር የሚያስከብረው የቅርስ ልማት ፕሮጀክት መልከ ብዙ ነው። ከቅርብ ጊዜ ወዲህ እንግዲህ በተለይ የጀጎልን የውስጥ ገጽታ ለማሳመርና ለማስዋብ የተለያዩ ስራዎች እየተሰሩ ነው። ከነዚህ የመዳረሻ ልማት ስራዎች መካከል በዚህ አካባቢ የሚገኙ በክልሉ መንግስት ባህልና ቱሪዝም ቢሮ የተሰሩ ስራዎች ይገኙበታል። እንደምትመለከቱት ነው። እጅግ ውብ ነው። በቀንም በማታም ለጉብኝት ምቹ ሆኗል። አንዳንዶቹ የጀጎል ጎዳናዎች መንፈስን ገዝተው ጎብኝን ወደ አሚሮቹ ዘመን ይወስዱታል። ወደ ጀጎል ቤቶች ሳልገባ፣ ወደ ሙዚየሞቿ ሳልዘልቅ፣ አድባራቷን ሳልዘይር በጎዳናዎቿ ላይ ብቻ ቆይታዬ ጊዜ አልበቃ ብሎኛል።
ባህላዊ እሴቱን በጠበቀ ሁኔታ፣ ቅርሱንም በጠበቀ ሁኔታ አካባቢውን የማስዋብ ህፃናት ሊውሉበትና ሊጫወቱበት የሚችሉበት ስፍራ ማድረግ፣ አዛውንቶች እዛ አካባቢ ሊቀመጡ ወይንም ደግሞ ሊረማመዱበት የሚችል፣ ቱሪስትም መጥቶ ተደስቶ የሚመለስበት። ሌላ ጊዜ ሀረር ላይ ቱሪስት ሲመጣ ግዴታ ስለሆነበት ሙዚየም ይገባል፣ ሮጦ ነው የሚወጣው። ከዛ ውጪ ግን ጀጎልን የማየት chance ቆሻሻዎችን፣ መጥፎ ጠረኖችን እየተረማመደ ነው የሚሄደው። ያንን አሁን እዛ ውስጥ ነው እየቆየ ያለው ቱሪስት።
እርፍ እያልኩ የአሚሮቹን ዘመን በምናብ ለማጣጣም እሞክራለሁ። አሚር አቦባ እንኳን እንዲህ ያለ ከተማ ሰጡን እላለሁ። በተቀጠረ ግንብ ውስጥ ዓለምን የምታሳይ መዲና። በትርጉም የተሰራች።
አስታራቂ መንገድ ይባላል። አሁን እናንተም እየተነካካ ነው በግድ እየሄድን ያለ ነውና ከዚህ ብንመጣ ግዴታ አይመችም፣ እየጠበበ ነው የሚሄደው።
ከዛ ብትመጣ
ስለዚህ በሱ body contact ይኖረናል። ስለዚህ ሰላም ወርዷል ወይ እንታረቃለን ማለት ነው። አስታራቂ መንገድ የተባለችው ለዚህ ነው። ከሁሉም ካሉት መንገዶች ጠባቧ ነች ከተማ ውስጥ።
ከትናንትም ከራስም የሚያስታርቁ ጎዳናዎች።
ባደረኛ መገራ ውጌር ትባላለች።
አሁን እዚህ ጋር የግድ እኮ ከዚህ የሚመጣ ሰው
አዎ ወይ ቆሞ ማሳለፍ አለበት፣ ግዴታ እንነካካለን። ስለዚህ
የግድ ይሆናል።
አዎ ስለዚህ ታርቀናል ማለት ነው። ሰላም ወርዷል ማለት ነው።
የጀጎል ስልጣኔ ዕድሜ ብቻ የቆጠረ አይደለም፣ ዘመን የተሻገረ የፖለቲካ መናገሻነት ነው። ዲፕሎማሲ አብቦበታል። ዕውቀትና ፍልስፍና መገለጫው ነበር። ንግድና ኪነ ጥበብ እሴቶቿ። ሐረር ጀጎል ስልጣኔዋ ያልረገፈ የከተማ አበባ። ያ ስልጣኔ በጀጎል ቅጥር ውስጥ ከነሙሉ ክብሩ ኖሮ ዛሬ ደርሷል። ስለ ጀጎል መግለጽ ጀጎል ገብቶ የመውጣት ያክል ቀላል አይደለም። ያንን ውብ መልኳን ለመመለስ የጎዳናዎቿን መልክ ማሳመር ጀምራለች።
ይሄ ጅምር ስራ ነው። ጀጎል እስከ 350 በላይ መንገዶች አሏት። እስካሁን address ያደረግነው 55 መንገዶችን ነው። በዚህ ውስጥ ለውስጥ መንገድ ላይ እስከ 63 ሚሊዮን ብር በላይ የተለያዩ አካላት በራሳቸው ዲዛይናቸውንም innovative የሆኑ ዲዛይኖችንም በማምጣት እንደገና ደግሞ fund ንም mobilize በማድረግ ለዚህ success አድርሰውታል የሚል እምነት አለን። ይሄ ይቀጥላል።
ሐረር ሕያው ሙዚየም ናት የሚለውን ለማጣጣም በእነኚህ የጀጎል ጎዳናዎች ማለፉ ብቻ በቂ ነው። እኛ ግን እንገባለን። ወደ ጌጋሮች፣ ወደ ሙዚየሞች፣ ወደ ሐረር ሐሳቦች እንገባለን። አንዱ ጋር ለመድረስ ጉዞ ስንጀምር መንገድ ያስቀረናል። አዎ መንገድ ይጎበኛል የሚለውን ደግሜ እነግራቸዋለሁ። እነኚህ የጀጎል ጎዳናዎች ወደ ቀደመ ስልጣኔያችን ይወስዳሉ፣ ወደምንኮራበት ጥበብ ያደርሱናል።
አንዳንድ ሰዎች እንደ ቀላል ነገር ነው የሚመለከቱት። ሐረር ህያው የሆነች ሚውዚየም ይሏታል። እናንተም እንደምታዩት እያንዳንዱ ስንዝር መሬት እዚህ ሐረር ላይ ያለው ታሪካዊ ቦታ ነው።
የኢትዮጵያ ጌጥ፣ የዓለም ቅርስ።
አሁን ወደ ሀረሪ ባህላዊ ቤት እንሄዳለን። ጌይጋር ወይም አደጋር ይባላል ባህላዊ ቤት ማለት ነው።
የታደልኩ እንግዳ።
ይሄ የአደሬ ባህላዊ ቤት ነው። ጫማ እናውልቅ።
ጀጎል የቅርስ መዲና ናት። የጀጎል ቤቶች ደግሞ ቅርስ ናቸው። እያንዳንዱ የሐረሪ ባህላዊ ቤት ስትገቡ ወደ ሙዚየም ገብታችኋል።
ጌይጋር ወይም አደጋር ይባላል ባህላዊ ቤት ማለት ነው። እዚህ ብዙ እንደዚህ አይነት ቤቶች አሉ ጀጎል ውስጥ ማለት ነው። Decorate የሚደረጉት እንደዚህ ነው።
ግድግዳ ይደመጣል። የጌጋር ግድግዳዎች ስልጣኔን ሲተርኩልኝ አዳመጥኳቸው። ባለቀለም ዓለም።
ባህላዊ ቤት ነው። እንደዚህ ነው decorate የሚደረገው ቤቶቹ። አሁን እነዚህ ለምሳሌ ጥቋቁሮቹን ስናያቸው ከአንድ ወጥ እንጨት ተፈልፍለው የሚሰሩ ቆሪ ወይም ገበታ ይባላሉ። ባህላዊ ምግብ የሚቀርብባቸው ናቸው። ከጊዜ በኋላ ደግሞ እነዚህ enamel plate ኦች ተሰርተዋል ማለት ነው። አብዛኛውን ጊዜ አንዱ ሳህን በሌላኛው ላይ ተደርጎ ነው የሚቀመጠው። ይህ ማለት ተፈጥሯዊ አደጋዎች በሚመጡ ሰዓት ድምጽ ያሰማል። ለምሳሌ መሬት መንቀጥቀጥ በሚፈጠርበት ሰዓት እነዚህ vibrate ያደርጋሉ ማለት ነው። Multi purpose ናቸው። አሁን ለምሳሌ ሰርግ፣ ማንኛውንም አይነት ጉዳዮች በሚኖሩ ሰዓት ሳህኖቹን ይጠቀሟቸዋል፣ መልሰው ያስቀምጧቸዋል። ስለዚህ decoration ም ነው፣ አንዳንድ አገልግሎትም አለው ማለት ነው። እንደዚህ በምናይበት ጊዜ ይሄ የሚያሳየው የሀረሪን ሕዝብ ስልጣኔና ታሪክ ነው የሚያሳየው።
የሐረሪ ባህላዊ ቤት ግድግዳ ውበት የተጻፈበት የስልጣኔ ሰሌዳ ነው።
Shelf መደርደሪያ ባልነበሩ ሰዓት ግድግዳዎቹን በ shelf መልክ አስተካክለው ይጠቀሟቸው እንደነበር ነው የሚያሳየው። ይሄ ከ1000 ዓመት በፊት የነበረ architecture ነው። Nowadays እንደምታዩት ለሁሉም ነገር suitable የሆነ ነው።
የባህላዊ ቤቶቹ ምህንድስና ሃይማኖታዊ ትርጉም በሚሰጣቸው ስልቶች ተቀርጿል።
እዚች ጋ በአደርኛ ሊህዲ፣ ሊህዲ ማለት የመካነ መቃብር ምሳሌ ማለት ነው። ሁለት ነው የሚሆነው። ብዙ ጊዜ ባልና ሚስቶች ቤት ውስጥ በሚኖሩበት ሰዓት አለመግባባት ወይ መጣላት ሊኖር ስለሚችል ይህም በሚያዩበት ሰዓት ሟችንም ፈራሽ መሆናቸው ስለሚያሳይ በህይወት ውስጥ ይቅርታና ይቅር መባባልን እንደሚያስፈልግ የሚያሳዩ ናቸው። ቁርአኖችም የሚቀመጡባቸው ናቸው። 30 ጁዝ የሚባሉ አሉ። እዚህ የሚቀመጡባቸው ቦታዎች ናቸው። እዚህ እያንዳንዱ ነገር የራሱ purpose አለው።
ጥበበ እድ የሐረሪ ስልጣኔ አንድ መገለጫ ነው። ባለደርብ ሕንፃ። ባህሉ ለንጽህናና ለውበት የሚሰጠውን ቦታ አየሁበት።
ለምሳሌ ያው ግድግዳው ስፋት ይታያል። ሰፋ ተደርጎ ነው የሚሰራው። የሚሰራው material ደግሞ limestone፣ እንጨትና clay ነው። ጣሪያውን ቢታይ ጣሪያው ላይ አሁን ምንም ነገር የለም። ቆርቆሮ ነገር፣ metal ነገር የለም። እንጨቶች እንዲረበረባሉ። ከዛ ደግሞ ቀጫጭን እንጨት ይደረጋል። ከዛ ሳር ይደረጋል። ከዛ ደግሞ ባህላዊ ድንጋይ በራሻ ይባላል። Gray አፈር ነገር ነው። እሱ ከውሃ ጋር ተቀላቅሎ ይፈስበታል። Stick ያደርጋል። ይሄ ለ weather insulation ኑ ይጠቅማል። አየሩም እንደምታዩት ቀዝቃዛ ነው ውስጥ። ይሄ የሆነበት ምክንያት ለራሱ ቤቱን ለማስተካከል ተብሎ ነው። እያንዳንዱ ቤት by the way identical ነው። እንደዚህ ነው። ምንም የሚለወጥ ነገር የለም። ምንም የሚቀንስ የሚጨምር ነገር የለም። ሁሉም ነገር ምሉ ነው። ስለዚህ እያንዳንዱ ቤት ስትገቡ የምታዩት ነገር ይሄ ነው። አራት ደግሞ እነዚህ እንስራ የሚመሳሰሉ እያንዳንዳቸው የሚያስቀምጡባቸው ነገሮች አሉ። ለምሳሌ የመጀመሪያው የሳንቲም ማስቀመጫ፣ ጌጣጌጦች፣ የፍራፍሬ፣ ቡና፣ የመድኃኒት ማስቀመጫዎች ናቸው።
እያንዳንዱ የሀረሪ ቤት ራሱን የቻለ ሙዚየም ነው። በስፋት ሊጎበኝ ይችላል። እያንዳንዱ በቤት ውስጥ የሚገኙ የመገልገያ ቁሳቁሶች፣ የስነ ህንፃ አሰራሩ፣ በቤት ውስጥ የተቀመጡ ምልክቶች ሁሉም በትርጓሜ ብያኔ የሚሰጣቸው እንዲህ ናቸው የሚባሉ ናቸው።
ቤት ውስጥ ልክ እንደገባን የተደረደሩ እንጨቶች አሉ። ምንጣፎች የሚቀመጡባቸው ናቸው። ምንጣፎች ስንል እንደዚህ አይነት በእጅ የተሰሩ ምንጣፎች ሳይሆኑ ሀረሪዎች ስጋጃ፣ ሰፌት፣ jewelry በመስራት ታዋቂ ናቸው። ከ cotton ና ከሳር የሚሰሩ ስጋጃዎች አሉ። ከዛ ስር እናያቸዋለን። የሚቀመጡባቸው ናቸው። አንድ ምንጣፍ ሲኖር እዛች ጋር ወይም አንድ ምንጣፍ ሲቀመጥ አንድ ለጋብቻ ዝግጁ የሆነች ኮረዳ ወይም ልጃገረድ ልጅ እንዳለች ነው የሚያመላክተው። እዛ ጋር የሚቀመጠው የምንጣፍ መጠን ምን ያህል ሴቶች ለጋብቻ ready የሆኑ ወይም ለማግባት ዝግጁ የሆኑ ልጆች ቤት ውስጥ እንዳሉ ነው የሚያሳዩት።
ቤቶቹ ባለ አምስት መደቦች ናቸው። ትልቁ ጊዲር ነደባ ይባላል። ቀጥሎ አሚር ነደባ፣ ጢት ነደባ እያለ በደረጃ ይከፋፈላል። የሐረሪ ስልጣኔ ለእውቀት ትልቅ ቦታ ይሰጣል። ትልቁ መደብ ላይ ከፍ ብለው የሚቀመጡት ከፍ ያለ እውቀት ያላቸው ናቸው። ከፍ ያለች ስልጡን መናገሻ ሐረር ጀጎል።
በባህል ደረጃ ከእንስሳት ጋርም ከዱር አራዊት ጋርም በፍቅር የሚኖርበት ሀገር ነው። ጅብ የማብላት የመመገብ ስነ ስርዓት በየዕለቱ የሚቀርብበት ሁኔታ አለ። እዚህ እንግዲህ ተፈጥሮን የሆኑትን የዱር አራዊትን ሁላ አላምዶ ከሰው ጋር በጋራ በአንድነት የሚያኖር አካባቢ ስለሆነ ለየት የሚያደርጋት ይሆናል ብዬ አስባለሁ።
የሐረር አንድ መገለጫ ሆኖ ጎብኝን ሲያመጣ የኖረው ይህ የጅብ ማብላት ትዕይንት ነው። የጀጎል ግንብ ስለ ጀጎል ጅቦች እንቅስቃሴ አጢኗል። በግንቡ ዙሪያ እንዲህ ያሉ የጅብ መሽሎኪያ ቀዳዳዎች ተትተዋል። ይህ ምሽት የጅብ ማብላት ትርኢት የሚከናወንበት ስፍራ ነው።
ይሄ እንግዲህ በምሽት የሐረር ገጽታ ከሚታይባቸው ቦታዎች አንዱ የሆነው ጅብ ማብላት ትርኢት የሚካሄድበት ስፍራ ነው።
የክልሉ መንግስት ለጎብኚዎች ምቹ ሁኔታን ለመፍጠር በጅብ ትርኢቱ ስፍራ እንዲህ ያለ የመመልከቻ ቦታ ሰርቷል። የፀሐይ መውጫ ስለሆነች ሲነጋ ድባቧ ይለያል። ፀሐይ ከምትወጣበት ሰማይ ስትገባ ደግሞ እዚህ ሌላ መልክ አለ። አመሻሽ የጀጎል ዙሪያ ጉልቶች ሌላ መስህብ ይሆናሉ። ከጨለማ የሚታገል የብርሃን መልክ የጉሊቶቹ ውበት ነው። ጀጎል የቱም ጉያ በየትኛውም ሰዓት መድረስ ያስቆማል። ቆምኩ። አሁን የፀሐይ መውጫዋ ከተማ ፀሐይ ገብታም አይመሽባትም። የጀጎል ምሽት ገጽ ሌላ የጉብኝት ምክንያት ሆኗል። ጎዳናዎቿ ሲመሽ የነጋላቸው ይመስል ቀልብ ይገዛሉ። ፈረስ መጋላ በምሽት። ጀጎል በስልጣኔዋ አብርታ ኖራለች።
የዓለም ቅርስ በሆነችው ሐረር የጀጎል የምሽት ገጽታ ይህንን ይመስላል። ዛሬ ምሽቱን ወደ ጅብ ማብላት ትርኢቱ ነው የምንሄደው። የታሪካዊቷ ከተማ የምሽት ህይወቶች ምን አይነት ገጽታ እንዳላቸው ከኛ ጋር ትጎበኛላችሁ። ይቺ የሚዳሰስም የማይዳሰስም ቅርስ መዲና የሆነች የዓለም የቅርስ ከተማ ናት። ሐረርን በምሽት እየጎበኘን ነው። አሁንም መልካም ቆይታ።
ጨለማን ያሸነፈ ታሪክ በርቶባታል።
አንዱን ምሽት ከሐረር ጅቦች ጋር ለብዙኛ ጊዜ ዳግም ተገናኘሁበት። ከዚህ ቀደም በዚህ መልኩ የጅብ ማብላት ትርኢቱን ብታደምም ዛሬም ስደርስ እንግዳ ስሜት ተሰምቶኛል። በተዘጋጀው ቦታ ተቀመጥኩ። ገና ሳልረጋጋ ጅቦቹ ተጠጉ።
ኦ።
እንደ ብዙ ጎብኚዎች በአፌ ስጋ የያዘውን እንጨት አንድ ጫፍ ይዤ በሌላኛው ጫፍ የተሰካውን ስጋ ለጅቦቹ አጎረስኩ።
Yes jettaan ፓፒቹሎ።
ይኸው።
ድገም ድገም ድገም። Wow wow በቸሬ yo ready። እሺ ጎበዝ ነህ አንተ።
ሐረር ሁሉ ከሁሉ በፍቅር የሚኖርባት። ገና ከጀጎል አልወጣንም። ወደ አድባራቷ እንገባለን፣ ሙዚየሞቿን እንጎበኛለን፣ ገበያዋ እንውላለን፣ ጣፋጭ ምግቦቿን እናጣጥማለን። ገና ሐረርን ሰነብታለን።